ወሽ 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 ሄረግ ደህና አደራችሁ ወይ?
እንዴት ናችሁ?
እንዴት ናችሁ?
አማን ናችሁ ወይ?
ደህና ናችሁ ወይ?
ደህና ደህና ናችሁ?
ጆርናሌ ደህና ናችሁ ወይ?
የት ሄዳችሁ? እኮ ልንዘይራችሁ ብለን።
አይ እናንተ እንኳን እንደው ብቅ ትላላችሁ እንደ ሰፈር ጨረቃ አንድ ጊዜ ልም ነው። ደህና ናችሁ?
ደህና ነን። የት ሄዳችሁ ነው? አህያም ይዛችሁ ወፍጮ ሄዳችሁ ነው እንዴ?
ኧረ ምን ወፍጮ እንሄዳለን እንደው አንተዬ እዚህ ሞት ገብቶ ጎረቤት አማቺ ቻምነን ጭነን እቺ አህያ ወሽ ወሽ ቆይ ቆይ እናዋጋለን። ቆይ ቤተሰቡ እንዳለ በሞላ
ደህና አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ ደህና ነን። እንደው ኧረ ጥሩ ነው አልሐምዱሊላህ።
መኸሩሳ እንዴት ይዟችኋል?
ደግሞ እንዲሁ መኸሩን ተከትሎ እንደው ደጃፉን ከፍቶ ሞቱን ለቆብናል። አንተዋ እንደው አላህ የከርሞ ሰው ይበለን እንጂ አሁን ሰጋን፣ ኧረ ሰጋን። ይኸው አሁን እቺ ሴትዮ ደህና እየላከችላት እየሰደደችላት ልጇ ደህና እየኖረች ነበር። ድንገት ነው አይ
ታማ ነበረ።
አረ መታመም የላትም። አሁን ለታራሱ ስልክ ተደዋውለው አባቷም ጋር እናቷም ጋር ተዋጉ ነበር አሉ። እንደው ድንገተኛ ሞት ነው። በጣም ያሳዝናል። ተሞቶ ያሟሟቷ ትህልም አንተው አሁን ይኸው አሁን አድርሰን አህያቱን እኮ አስሬ እንደገና እኮ ልመለስ ነው። በሰው በወሳንሳ ይዘን በቃሬዛ ከዛ አንስተን አሁን ሐኪም ቤት አድርሰን እየመጣን ነው።
ወሳንሳ ምንድን ነው? ወሳንሳ
ወሳንሳማ አሁን ከዚህ እንግዲህ መኪና ስለማይገባ እንጨትና እንጨት ሰርተን ወሰካ እንደዛ አድርገን ቃሬዛ እንሰራለን። ያንን ወሰካ እንደይዘን ሐኪም ቤት አድርሰን መጣን። እንደው ወቅቱ ከፍቷል። ይሄ እጄ እንደሚያክል ስልክ ተመጣ ወዲህ ሰው ባህሉን ጥሎ እንዲሁ እንደፈቀደ እንዲያሻው ያገኘውን እያወራ ያገኘውን እየተናገረ የሚውልበት ጊዜ ሆኗል። አላህ እንደው ያበጀው ሁሉንም እንጂ ይገርምሃል። አንድ ትንሽ ልጅ አለ። እቺ ልጅ አሁን እቺ የሞተችው ልጅ ልካለታለች እዛ ሆና በዚህ እንዲህ እያደረጋችሁ የምታዩት እኔ ያል እዛ ላይ ነው።
ቲክቶክ ነው።
አዎ ዓለምን በሚያሳየው በዛ ታው ፋጢማ ሙሄ የምትባል ልጅ ሞታለች። እዛ ከለባ በሎ እዚህ ቦታ እዚህ ቦታ የሚለን እማይ ብሎ ያንን ያሳያት ጊዜ ፎቶዋ ጋር አድርጎ አንዴ ገጭ አድርጎ አቅርቧታል። እቺ ሴት የማይበጀን ድርቅ ይበል ድርቅ ማታ የደረቀችው አሁን ጠዋት እንደገና አንስተን ሐኪም ቤት
እና መርዶውን እንደዚሁ ነው። ድንገት ነው በቃ ድንገት ነው የሰማችው።
እዛው ላይ ይሄንን ትያው አሁን ትዲቱ እዛ ላይ ወጣ ልጄ እንደው ይኸውማ ወቅት ተበላሽቷል። ድሮ እንግዲህ አሁን መርዶ ስንነግር የራሷ አደብ አለው። ሰውየው ይመጣል። በጧት ሆነ የሞተው በጧት ይመጣና አሁን ቁጭ ይባላል። ቁርስ ታልቀመሰ ይቅመስ ይባላል። አሁን እንግዲህ ቁጭ ይባልና ደህና አደራችሁ ሆይ ብሎ ይገባል። ያ መርዶ ነጋሪ ተሩቀት ነው የሚመጣው። ግባ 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 ይላል ቤተዘመዱ። ይገባና እንዴት ናችሁ አቦ? ኧረ እንደው ከተቆየን ከተያየን ይላል። እንደው ሰላምታውን ነገ ቤተሰቡን ጠይቆ ቤትም ቁርስ በልታችኋል ይላል። ኧረ ቀምሰናል ይላል። ለእንግዲያ መቼ መቅረብ አለበት፣ በሩኩ ትንሽም ቢሆን ልቅመስግ መንገድ መቶኛል ይላል። አብሮ ያጓርሳል፣ ይበላል። ወጉ ራሱ ያምራል። ይኸው አሁን በቀጥታ አሁን አንድ ሰው ተሞተ ከሌ ሞተ ተብሎ አይነገርም። አሁን ዙሪያውን ጥምጥም ተዋጋ፣ ዙሪያውን ጥምጥም ተዋጋ። አሁን መጨራረሻው ላይ እንግዲህ ሰማችሁኝ ወይ ሁላችንም ወደዛው ነን፣ ተዛ የሚቀር የለም ብሎ ያለ ጊዜ የጠረጠረ ሰው እማዬ ማንኛው ነው እስቲ ንገረኝ አቦ ይላል። የዚህን ጊዜ መርዶ ይነገረዋል። ለቅሶ በዛው ይጀምራል። ቀስ ተብሎ ምሳውን ቁርስ ቡን ጠጥቶ ቁርስ በልቶ አፉን ሽሮ ነበረ። አሁን ዝም ብሎ በዚህ በጀርጀቦ ስልክ አንዴ ይለቁበታል። ግማሹ ተሞቱ የባሰ እዚህ ቋሚ ጠፋ።
አህያ ይዘው አየሁት እንዳሻው እንደው አህያውን ታዲያ የት ይዛችኋት ሄደው ነው? ሞት ግን ሄዳችሁት?
አይ ጭነት እኮ ነው። ጭነት ሄደን አሁን በዛ እየጫኑ በዛም እያስገቡ ነው። እኔ እኮ አሁን አህያዋን ደረስ አድርጌ ልምጣ ብዬ ነው እንጂ እመለሳለሁኝ። ሰው በሞተ ቁጥር አሁን እናንተ ሀገር ጭነት አታውቁም እንዴ?
ጭነት ምንድን ነው?
ጭነትማ ይኸው አንድ ሰው እንግዲህ ቤተሰብ የሆነ ሰው ቅርብ ዘመድ የሆነ ሲሞት እንደዚሁ አንድ ጭነት ሶስት ቁናም አድርጎ ያንን ቤት ያፈራውን ጉድጓድ ከፍቶ ጭኖ እሞቱ ይሄዳል። እዛ ያንን ይዞት ይሄድ እንግዲህ ቻ ይኸው የእንትና ዘመድ ጭኖ መጣ ይላል። አረዳ ያያል። ይኸው ሞት አይኮስም፣ ሞት አይኮስም። ጭነት ለዛ ነው የሚበጀው። ዘመዱ የዛን ጊዜ ነው የሚታየው።
እና የሚሄደው ታዲያ የሞተው ሞተ ለምንድን ነው አሁን የተጫነው? ለማንኛው ነው? ለቤተሰብ?
እዛ ረዳ ሲሰበሰብሳ ጭነቱን ቲያይ ዘመድ ያለው እንዲባል ነዋ። ተማናንሽ ማለ አሁን ይኸው እኔ እንኳን ይገርምሃል፣ ባለፈው አይተሃል፣ ስድስት ዲያውላ እዛ ውቂያውን መተህ ነበረ። ጤፍ እንኳን ስድስት ዲያውላ አዎ፣ ስድስት ዲያውላ ነው የሌለው ሰው ተበድሮ ተበድሮ ተቀድሞ ለምን ብትል እኔ አሁን አማች ነኝ።
አይቻለሁ።
ሌላውም አማች በዛ በጢጠራምባ ያለው፣ በዚህም ደግሞ በቃሉ ያለው፣ በገርፋ ያለው ተሰብስቦ ይመጣል። ቤት ደጁ ይጨነቃል። የዛን ጊዜ ነው ዘመድ መኖሩ የሚታወቀው።
ይሄ ሁሉ መተሳሰብ፣ ይሄ ሁሉ መተዛዘን እንደው ሳይሞትስ ነበረ በቁም መረዳዳቱ አለ።
አጀብ፣ እዛ ላይማ መቼ እናየዋለን? ሞቱን ነው እንጂ የምንሰማው። አጀብ አንተ እዲያውን ጨርሶ ይሞታል። የዛን ቀን ሰርግ ነው አልኩህ። የዛን ቀን ሰርግ ነው። ተማናንሽ ነው ሁላችንም ጭነን እዛ እያስመዘገብን።
በጎ መሆኑ እያለ ያው በቁም መረዳዳት ቢለመድ አሪፍ ነው።
እሱማ ታልክ ነው። ግን ደግሞ አሁን እኛ ጋር ተልምዶ የተለመደው ሰውየው ተሞተ በኋላ ነው። አሁን እንግዲህ ሰውየው የሚበላ የሚጠጣ ቤቱ ምንም የሚላስ የሚቀመስ አጥቶ ይሞትና አሁን እንግዲህ ይሞታል። ተሞተ በኋላ እንደው ወየት ነበር ትላለህ? የመኪናው ጋጋታ፣ የጭነቱ፣ በዛ የሚመጣው ሩዙ፣ ዱቄቱ፣ እህሉ፣ ቤቱ እንግዲህ ተሰብስቦ ቤተ ዘመዱ መብላት ነው። ይሄ እንኳን እኛም ይገርመናል ለራሳችን እየሰራ ነው።
እና እንደዚህ ሰው በሞተ ቁጥር ጭነት ጭናችሁ፣ አህያ ጭናችሁ ነው ይዛችሁት የምትሄዱት ለአመት ቀለብ ካመረታችሁት ላይ?
አዎ፣ ጉድጓድ እየከፈትን ታዲያ እንጂ ጉድጓድ እንከፍታለን። በሞተ ቁጥር ሰው ጭነን ነው የምንሄደው። አሁን እንግዲህ ቅርብ የሆነ ቤተሰብ ተሞተ ሳትጭን ብትሄድ ትኮሳለህ፣ ዘመድ ታኮሳለህ። ተበድረህ ተቀድመህ ጭነህ ነው የምትሄደው።
እና ታዲያ ሰው በሞተ ቁጥር ጭናችሁ እንዴት ነው አመት ያዘልቃችኋል? አያልቅባችሁም እንዴ?
አህ ቢያልቅ ይሄ እኮ ታዲያ ተማን ያንሳል? አባቴ ምን ይለኝ ነበር? ትትቆም ተሰው በታች ቁም፣ ትትቀመጥ ተሰው በላይ ተቀመጥ ይለኝ ነበር። አሁን እንግዲህ በአማን ትትኖር እጅ እግርህን ጥፍርህን ቆርጠህ ትቀመጣለህ። ሞት የገባ ጊዜ ተመልካቹም ብዙ ነው። ለምን ብትል ያለኝን ነገር ጭኔ እዛ ቦታ ላይ እንግዲህ መታየት እፈልጋለሁ። ይኸው እንግዲህ እንትና ዘመድ ይሄን ያክል ጭኗል ይባላል። ለዘመድም ኩራት ነው። ለዛ ነው እንደው ተበድረን ተቀድመን ትሄትም ቢሆን አሁን ተልጁ ላይ አስጨንቆ ልጁ ጦም እያደረ ጭኖ የሚሄድ ሰው አለ።
በሞት ጊዜ በሰርጉም መረዳዳት እንዳለ ሆኖ የለቅሶ ስርዓታችሁስ እንዴት ነው?
አሃ፣ ለቅሷችንማ እንደው ይኸው እዚህን ጊዜ የሴቱ ለቅሶ ብቻ ነው፣ የወንዱ ለቅሶ ብቻ ነው። ለቅሷችን እንደው እንዲያሸዋለ እንዲያትለኝ እንጂ የአንዳንዶቻችን እንደው የምሰል የምሰል ለቅሶ አለ። ሴቶቹም አሁን ሲገቡ እንግዲህ ተዋጉ ይውሉና ተሩቅ መንገድ እየዋጋ ይበታ ሞቱ ቤት ስትደርስ፣ እቲ ወረ ሞቱ ቤት ደረስን፣ እስቲ ሞቱ ቤት ደርሰናል ይባባሉና ሞቱ ቤት ይደርሱ እንዲህ እያሉ ያለቅሳሉ። እቴ ልበልሽ እቴ፣ እቴ ልበልሽ እቴ፣ እቴ ልበልሽ እቴ፣ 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 እቴ ልበልሽ እቴ፣ እቴ ልበልሽ እቴ፣ እቴ ልበልሽ እቴ፣ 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 እቴ። አንጀቷ ብግን ያለ እናት ድንገት የልጇን ለቅሶ መርዶ ትሰማና አሁን ታንጀቷ ነው አለቃቀሷ። ያዝ ታደርግና እንዴ እዛ አልቃሽ መካከል ገብታ ቢይዟት እምቢ እያለች እየተፈራገጠች እንዲህ እያለች ታለቅሳለች። እመዬ ልጄ፣ እመዬ ልጄ፣ እመዬ ልጄ፣ እመዬ ልጄ፣ የኔ ልጄ ገርጣታ፣ የኔ ጧሪ፣ የኔ ጧሪ፣ የኔ አለኝታ፣ የኔ አለኝታ፣ እኔን ለማን ጥለሽኝ፣ እኔን ለማን ጥለሽኝ፣ እኔን ለማን ጥለሽኝ፣ የኔ ጧሪ፣ የኔ ጧሪ፣ እስኪ ተውኝ፣ እስኪ ተውኝ አቦ፣ ኧረ እስኪ ተውኝ አቦ፣ ኧረ እስቲ ተውኝ አባ የኔ ገርጣጣ የኔ ገርጣጣ የኔ ገርጣጣ የኔ ገርጣጣ በረሃው በላሽ የኔ እናት የኔ ጧሪ የኔ ጧሪ ምን ልሁንልሽ ልጄ ምን ልሁንልሽ ልጄ ምን ልሁንልሽ ልጄ። ሐዘን የገባው አባት ደግሞ እንደው ቅጥል ያለ አንጀቱ ቅጥል ያለ አሁን እንደማታው አሁን የማታ ሁኔታ አባትየው ብታይ አዝኗል። እንደዚህ ይላል ወጣ ኃይልና የዚህን ጊዜ ደግሞ ብቻውን ሆኖ ዘመድ ጋር ልጆቹን ብቻውን ሆኖ እንዳያዝን ዘመድ ጋር ለማቃበር ሲፈልግ የኔ ገዳፊ የኔ ጧሪ እስቲ ወደ ገርፋም መልእክት ልካችኋል መሐመድ፣ እስቲ ወደ ገርፋም ተደማመጡ በላቸው፣ ይነጋገሩ። እመየ ልጄ እመየ ልጄ እመየ ልጄ እመየ ልጄ የኔ ጧሪ የኔ ዘንጋዳ እንግዲህ እስቲ ተነጋግራችኋል አቦ፣ እስቲ ወደ ሰሬጣታም እነ መሐመድ ያብዱት አልሰሙ ተነጋገሩ፣ ቤተሰቡ ሁሉም ይስማበል።
አሁን እሷ ሀዘኑ ሳይጋባባት እንዳው ለማስመሰል ብቻ እያለቀሰች የገባችው ያው ለማድመቂያ ያክል ብቻ ነው። ይሄ ሳታለቅስስ ብትገባ ምን
አጀብ! ይኸውማ ቋሚ የሚያየው ብዙ ነገር ነው። አሃ አንተ አሁን እሷማ ታታለቅስ ተገባች፣ ዘመድ አይደለችም፣ አልተሰማትም። ባይሰማት ነው የልጃችን ሞት ይላል ቤተሰብም ቋሚም ብለው ስለሚፈሩ ሁሉም አሁን እንግዲህ አንድ ነገር ቋሚ ታዛቢ ያለ ይመለከታል አይደለ? እንደዛ እንዳይሆን ብሎ ነው። አሁን ትእዛዝ ባልከኝ ጆርናሌ እኔና እንድሪስ አሌው እንግዲህ ታነሳኸው አይቀር የዛሬ 15 ቀን ነው ሄደን በዚህ ጭፈታ ለቅሶ ሄደን ነበርና እዛ ሄደን አሁን እዛ ለቅሶ ላይ አሉ ሰውየው እንደው ቢያየው ያለቅሶ ቤት እንደው ኮሷል፣ ሰው የለውም። አሁን ገባና እንደው እንደኔ ያለው ነው ሲያለቅስ ያምርበታል። ገባ አለና የእናቴ ልጅ ልበልህ የእናቴ ልጅ ክንዴ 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 እኔ እንዴት ልሆንልህ እንዴት ልሆንልህ ያለ ጊዜ አለቃቀሱ ያለቅሶ ቤት አለ እንግዲህ የተቀመጠ ሁሉ ተነሳ እየተነሳ ለቅሶ በለቅሶ ሆነ። አሁን ውጥት አለና እንድሪስ አሊ አንተዬ እንደው ለቅሶህ እንደው ደስ ይላል፣ እንደው ይሄን ሰውዬ ታውቀዋለህ እንዴ አለቀስክ እንደው ብሎ ቢለው ኧረ ተው እንጂ እናንተዋ የሞተዋ ሰው አይደለም እንዴ ዘመድ የለውም ያስብላል። ላሙቅለት እስኪ ብዬ እኮ ነው እንዴ ላሙቀው ይሄንን ለቅሶ ብዬ ነው አለ እያሉ እንደው እንደ ቀልድ ሲዋጉ እንሰማለን። እና መሞቁ ሞግ ነው የሰውየው የአሟሟቱ ደረጃ ይታያል በለቅሶ። ለዛ ነው እንጂ እሱ ጥቅሙ እንደሆነ ቀብር ያለው ሰው መቼም ተስራው ጋር ነው የሚገባው። ጆርናሌ መቼም እናንተ ጋር ትናዋጋ ውለን ትናዋጋ ብናድር ቀኑም አይበቃንም። እስቲ ደግሞ ሴቲቱም አውገረዲቱም ቀድማ በዛ ገብታለች፣ ተለቅሶ ተበዛ ገብታለች። ቡና አፍልተን እዛው ቁጭ ብለን መደብ ላይ እየዋጋን እየተጨዋወትን እንቆያለን። አብረን አንገባም እንዴ?
እንገባለን እንገባለን። አብሽር
አብሽር። እንግዲህ ጓዝህን ጠቀላልና እስቲ እዛው ቁጭ ብለን እናዋጋለን። አህያይቱም ተቀድማለች፣ እሷን ከተል በል እንዲያታገል በል ተከተለኝ። አብሽራ።